በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች፣ አእይንተ እግዚአብሔር፣ አበው ካህናት፣ አሃው ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰላምታዬ በያላችሁበት ይድረሳችሁ። የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከእናንተ ጋር ይሁን። የእመቤታችን ምልጃም አይራቀን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ ለጠየቃችሁኝ መልስ የሚሆን በአንድ ርዕስ ኃይለ ቃል እንነጋገራለን። ርዕሳችን የሚሆነው ለዛሬ ምጥም ተይዛ ልትወልድ ተጨንቃ ጮኸች የሚለው ራእይ 12 ቁጥር 2 ላይ ያለው ቃል ለማን ነው የሚናገረው? ስለ እመቤታችን ነው የሚናገረው፣ ስለ ድንግል ማርያም ነው ብለን ካልን ይሄኛውስ ቃል እንዴት ነው ብላችሁ የጠየቃችሁ አላችሁና እሱን እንመለከታለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ምስጢርን ማስተዋሉን ያድለኝ። በነቢያት ያደረ፣ በሐዋርያት ያደረ፣ በሊቃውንት ያደረ አምላክ እግዚአብሔር መንፈስ ቅዱስ በእናንተም በእኔም ላይ አድሮ ይኖር። ይህን ቃል ለማየት የምንመለከተው ሁለት ወሳኝ ጥቅሶች ይኖራሉ። አንደኛው ርዕሳችን ያደረግነው ራእየ ዮሐንስ ምዕራፍ 12 ቁጥር 2 እና ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ነው። ራእይ 12ን ለመረዳት ዘፍጥረት 3 ከ15 ጀምሮ ያለውን መረዳት በጣም ወሳኝ ነው። ቅዱስ ዮሐንስ በራእዩ ላይ የሚገልጸው ወአስተርአየ ዐቢይ ተአምር በውስተ ሰማይ ብሎ ደገኛ ምልክት ታየ ብሎ ይጀምርና ብእሲት እንተ ትለብስ ፀሐየ ይላል። ፀሐይን የተጎናጸፈች ሴት፣ ወወርኅ ታሕተ እገሪሃ ከእግሮቿ በታች ጨረቃ ያላት፣ ከራሷ በላይ 12 ከዋክብት አክሊል የሆነላት አንዲት ሴት አየሁ ነው የሚለው። በመጀመሪያ ልትገነዘቡት እና ልታውቁት የሚገባ አንድ ነገር አለ። የቤተ ክርስቲያናችን ትርጓሜ በአንድ ቃል ላይ ብዙ አይነት ትርጓሜ ሊሰጥ ይችላል። ለምሳሌ ራእይ 12ን በአራት ትርጓሜ ልናየው እንችላለን። አንደኛ ስለ ቤተ ክርስቲያን፣ ፀሐይን የለበሰ ጨረቃን የተጎናጸፈች ቤተ ክርስቲያን፣ የኢየሱስ ክርስቶስ ቤተ ክርስቲያን። እንደገና ደግሞ ራሱ ቤተ እስራኤል ልንወስድ እንችላለን። ታላላቅ ቅዱሳን ከውስጡ አወጥተዋል። ሶስተኛ ስለ መምህራን፣ መምህራን በጭንቅ ይወልዳሉ። መምህራን ፀሐይን የተጎናጸፉ ናቸው፣ እውነተኛ ልጆችን የሚወልዱ መምህራን። ይሄ ሁሉ ትርጉም ይኖረዋል። አብይና ዋናው ትርጉም ግን ስለ እመቤታችን ቅድስተ ቅዱሳን ድንግል ማርያም ነው። ይሄ ነው ብዙ ጊዜ አሁን ከመናፍቃን የማይገባቸው፣ ለፕሮቴስታንት እምነት የማይገለጥላቸው፣ ብዙዎቹ የማያውቁት ነገር ምንድን ነው? የቤተ ክርስቲያን የትርጓሜ ስልት ራሱ ብዙ አይገባቸውም። ወደፊት እገልጽላችኋለሁ። Interpretation፣ hermeneutics፣ exegesis፣ eisegesis የሚባሉ ነገሮች አሉ። በዓለም ራሱ ትምህርት ውስጥ፣ በፍልስፍናና በሃይማኖት ትምህርት ውስጥ ያን ሁሉ ግን የኢትዮጵያ ቤተክርስቲያን ቀድማ የምታውቀው ነገር ነው የሚገርማችሁ። እና አሁን አሁን አንዳንድ ፕሮቴስታንት ራሱ ሲሰሙ ይደነግጣሉ። እንዴ በእኛ እምነት ይሄ የለም ይላሉ። ፕሮቴስታንቱ ሲመጣባቸው መጀመሪያ ፕሮቴስታንት መሰረታዊ የሆነ እምነት የለውም። መሰረታዊ የሆነ ነገር የለም። ማርቲን ሉተር የዛሬ 500 ዓመት የሆነ ነገር ሞካከረ፣ ያ ነው። እሱም ከመጽሐፍ ቅዱስ ጋር ተጣላበት። እናንተም እንደተጣላችሁ የምትኖሩት ለዛ ነው። አይገባችሁም። ስለ እመቤታችን ነው ቢባል እንዴት ይሆናል? አሁን ስለ ሌላ ሴት ነው ብላቸው እኮ ሊሆን ይችላል ብሎ እኮ ሊቀበሉ ነው።
ምን አይነት መታወር ነው? ምን አይነትስ ክደት ነው? ምንድን ነው ይህን ያህል ከእመቤታችን ጋራስ እንደው እንደዚህ የሚያጣላ ነገር ምንድን ነው? ስለሌላ ሴት ቢባል እኮ ዝም ብሎ ሊቀበሉን፣ እመቤታችን ስትባል ግን ፊታቸው ይለዋወጣል፣ ሰውነታቸው ይጨነቃል። አቤት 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 አቤት! የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ የሚለው ትንቢት ይድረስባችሁ፣ እንድትድኑልኝ ነው እኮ ይድረስባችሁ። ኧረ ጫማዋ ልሳችሁ በተመለሳችሁና በዳናችሁ፣ አለዛ በዛው ትጠፋላችሁ። እናንተም የኦርቶዶክስ ልጆች የማይገባችሁ ደግሞ በእምነት ውስጥ ሆናችሁ ወዲያ ወዲህ ወዲህ የምትሉ ልብ ብላችሁ ስሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የረቀቀ የትርጓሜ ስልት አላት። እምነትን ጥርት አድርጋ ከአበው ከእማት ከላይ ሲወርድ ሲዋረድ የመጣውን የጠራ እምነት ይዛለች። ስለዚህ ራእይ 12:2 ምጥ ተይዛ ልትወልድ ጮኸች የተባለችው እመቤታችን ነች እንዴ? ምክንያቱም ከላይ ብእሲት እንተ ትለብስ ፀሐይ፣ ፀሐይን የተጎናጸፈች፣ ጨረቃ ከእግሮቿ በታች ያሏት 12 ከዋክብት የሆነላት አንዲት ሴት ዓለምን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች ብሎ ራእይ 12:15 ላይ የሚገልጻት ያቺ ሴት ድንግል ማርያም ከሆነች እንዴት ነው ታዲያ ምጥ ተይዛ ልትወልድ ተጨንቃ ጮኸች የሚለው ቃል እመቤታችን ይሄ የለባት? እውነት እኮ ነው፣ የለባትም። ክርስቶስ አምላክን እኮ ስትወልደው እሷ ሴቶች የሚሰማቸው በሚወልዱ ጊዜ ያለው ሕመም ምጣር ጋር ሳይሰማት፣ እሱ ሕፃናት በሚወለዱ ጊዜ የሚሰማቸው ሕመም ሳይሰማው ነው የወለደችው። ምጥ በእመቤታችን የለም። ጭንቀት በእመቤታችን የለም። ገአር በእመቤታችን ለመውለድ የለም፣ የለም። ለምንድን ነው የሌለው ታዲያ? ቅዱስ ዮሐንስ በራእዩ ይሄንን ለምን አለ ሲባል በልማደ ሔዋን ብሎ ትርጓሜያችን አስቀምጦ እኛም ይሄንን ነው የምናስተምረው። በልማደ ሔዋን ምን ማለት ነው? እመቤታችን ምጥ ጋር የሌለባት ምጥ ጋር አለባት ተብላ የተጮኸችው ስለ ሔዋን ነው የተገለጠው ቃሉ። ህየንተ ሔዋን፣ ስለ ሔዋን ፈንታ የተነገረ ቃል እንጂ ስለ እመቤታችን አይደለም። እሱ እንዴት? ኦርቶዶክሳውያን ልብ ብላችሁ ስሙ። ይህን ትምህርት ከሰማችሁ በኋላ ሌላም ሰው እንዲደርስ አድርጉ። እናንተም ደግሞ እስቲ ገብቷችሁ ነበር ከዚህ በፊት አልገባችሁም? ግለጹልኝ፣ ጻፉ። ሌላም ጥያቄ ካላችሁ ጠይቁ። አንድ እህቴ ጠይቃ ወይም አንድ ወንድሜ ጠይቆ ነው አሁን ይህንን እንደገና ልመለስበት የቻልኩት። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ የምታዩት ነገር አለ። በሔዋን የደረሰ እርግማን፣ በአዳም የደረሰ እርግማን፣ በእባቡ የደረሰ እርግማን ወይም ርግማን። ያ ርግማን አዳም ጥሮ ግሮ እንዲበላ መሬት እንዲቆፍር እንዲያርስ በወዙ፣ እባብ እንደ ግመል ይሄድ የነበረው በልቡ እንዲሳብ አፈር እንዲልስ፣ ሔዋን ደግሞ ቁጥር 16 ዘፍጥረት 13 ላይ በወለድሽ ጊዜ ጭንቅሽ ይበዛል፣ በምጥ በጭንቀት በገአር ትወልጃለሽ ብሎ እግዚአብሔር ሔዋንን ተናግሯል። በራስሽ ያመጣሽው ጣጣ ነው ብሎ ነግሯታል። በራሷ ነው የመጣችው። አዳምም በራሱ ነው ያመጣው። እግዚአብሔር ጨካኝ አይደለም። ተዉ ብሏቸው እዚህ ጋር እሳት እዚህ ጋር ውሃ አስቀምጦ ተዉ ይሄ እሳት ነው ያቃጥላል ብሎ ነግሯቸው ነው። ሰይጣን ሲመጣ አያቃጥልም። እግዚአብሔር ላይ ነው ያመጹት። እጃቸውን ሰደው ያችን አትንኩ የተባለችውን፣ ኧረ እንደውም አትብሉ እኮ አይደለም፣ አትንኩ የተባለችውን ዛፍ ቀጥፈው በልተው ወድቀዋል። የብርሃን ልብሳቸው ተገፏል። ስለዚህ ሔዋን ስትወልድ በምጥ በጭንቅ በጋር ይሆን ዘንድ ተፈረደባት። ራሷ ላይ ፍርድ አመጣች ነው። ተመልከቱ። ስለዚህ ሔዋን በምትወልድበት ጊዜ በምጥ በጭንቅ ትወልዳለች። እመቤታችን ግን ቅድም እንዳልኳችሁ ሴቶች ሲወልዱ የሚሰማቸው ሳይሰማት ልጇን ወዳጇን ኢየሱስ ክርስቶስን ወልዳለች። ታዲያ ቅዱስ ዮሐንስ በራእዩ ላይ ምጥ ተይዛ ልትወልድ ጮኸች የሚለው ከሔዋን ጋራ ነው። አሁን ልብ የምትሉት ነገር አንድ ነገር መቋጫ ልስጣችሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ኢየሱስ ክርስቶስ ዳግማዊ አዳም ነው። ቀዳማዊ አዳም፣ አዳም ያ አባታችን የመጀመሪያው ቀዳሜ ፍጥረት አዳም ነው። እሱ ቀዳሚ አዳም ነው። ቀዳማዊ አዳም ነው። መድኃኒታችን ኢየሱስ ክርስቶስ ዳግማዊ ነው። ሁለተኛው አዳም ነው። ልክ በዚህ ቃል መሰረት የመጀመሪያዋ ሔዋን ቀዳሚት ሔዋን ነች። እመቤታችን ደግሞ ሁለተኛይቱ ሔዋን ነች። የመጀመሪያው አዳም ከመሬት ነው፣ ኃጢአተኛ ነው። ሁለተኛው አዳም ከሰማይ ነው፣ ኃጢአት የለበትም። የመጀመሪያው አዳም ኃጢአት አለበት፣ ሁለተኛው አዳም ኃጢአት የለበትም። የመጀመሪያይቱ ሔዋን ኃጢአት አለባት፣ ሁለተኛይቱ ሔዋን ግን ኃጢአት የለባትም። የመጀመሪያው አዳም ከመጀመሪያይቱ ሔዋን ጋራ ያለውን አፈጣጠር ስታዩ መጀመሪያ አዳም ተፈጠረ፣ ቀጥሎ ሔዋን ተፈጠረች። ከአዳም ሔዋን ተገኘች። ከአዳም ሔዋን ከአጥንቱ ተገኘች። ሁለተኛው አዳም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ በተዋህዶ። ስለዚህ ያቺ ሔዋን የዚችኛዋ ሔዋን ሁኔታ የመጀመሪያዊቱ ሔዋንና የሁለተኛይቱ ሔዋን፣ የሔዋንና የእመቤታችን፣ የመጀመሪያው አዳምና የሁለተኛው አዳም፣ የአዳምና የኢየሱስ ክርስቶስ እንደዚህ በትይዩ የሚታይ ነገር ነው። የዛን የኃጢአተኛውን አዳም ስጋ ተመልከቱ። የበደለኛውን የአዳምን ስጋ ያድነው ዘንድ ይፈውሰው ዘንድ ከሙስና መቃብር ያወጣው ዘንድ ክርስቶስ ንጹሕ ሆኖ መጣ። ንጹሕ ነው፣ ኃጢአትም የለበትም። ያቺ ሔዋን የቆሸሸችው ሔዋን ያደፈችው ሔዋን በጭንቅ በጋር በምጥ ተይዛ የምትወልደዋ በዚህ ጭንቅና ጣር ጋር በማታውቀው በሔዋን ልትድን ምክንያተ ድህነት አድርጓታል። አዳምም ሔዋንም ከእመቤታችን በተወለደው በኢየሱስ ክርስቶስ ድነዋል። ስለዚህ እንዲህ አይነት እይታ ስላለው ቅዱስ ዮሐንስ በራእዩ ፀሐይን የተጎናጸፈች አለና ልትወልድ ተጨንቃ ጮኸች ብሎ የሚያመጣው የምጡን ሳይሆን የዛችኛዋን ሔዋን ምጥ እንጂ የእመቤታችንማ በፍጹም በፍጹም። ስለዚህ ዘፍጥረት 3:16 እና ራእይ 12 ቁጥር 2 ይሄ ጥልቅ ትምህርት ነው። በዚህ መንገድ ነው የሚታየው። እመቤታችን ጥንተ አብሶ የለባትም። በዚህ ርዕስ ደግሞ በደንብ ስለምንማር ያ የሔዋን መርገም የአዳም ቁሸት እድፈት እመቤታችን አልነካትም። ንጹሕ ነው ያደረጋት። ገና ያኔ ንጹሕ ዘር አድርጎ ያቺ ዘር ነች ስትወርድ ስትዋረድ መታ መታ በኢያቄም ወገብ አልፋ በሐና ማኅፀን ተቀርጻ ግንቦት 1 ቀን የተወለደች በ3 ዓመቷ ወደ ቤተ መቅደስ ያስገቧት ታኅሳስ 3 ቀን ያቺ እመቤታችን ንጽሕተ ንጹሐን ናት፣ ቅድስተ ቅዱሳን ናት፣ ክብርተ ክቡራን ናት፣ ልዕልተ ልዑላን ናት። ከተከበሩ ሁሉ በላይ የከበረች፣ ከተቀደሱ በላይ ሁሉ የተቀደሰች፣ ከልዑላን ሁሉ በላይ ልዕልት ነች። ስለዚህ ተጨንቃ ጮኸች ብሎ የሚናገረው ቅዱስ ዮሐንስ የዛችኛዋን ሔዋን እያየ መከራዋን ልትገፍላት ድንግል ማርያም እናቷ ልትሆን፣ ለእናቷ እናቷ ልትሆን፣ እንደገና የሚገርመው ለእናቷ እናት መሆን አይደለም ለአምላኳ ለፈጣሪዋ እናት ልትሆን አዘጋጅቷታልና ንጽሕት አድርጎ በእመቤታችን ምጥ ጋር ጭንቀት የለባትም። ያችን ሔዋን እያነሳ ነውና ቅድስተ ቅዱሳን ድንግል ማርያም አዎ ብዙ ፈተናዎች አልፋለች። ስሟም አንድም እኮ መሪር ሐዘን ያገኛታል ማለት ነው። ማርያም የሚለው እኮ በምድር ማር በሰማይ ያም በሚለው ትርጓሜም ብናየው ማኅደረ መለኮት መርህ ለመንግስተ ሰማያት ብንልም ብዙ መከራና ስቃይ ስሙ እንደተናገረ የሚያልፍባት ናት። ግን ምጥና ጋር ፈጽሞ በእመቤታችን የለም። የሰማነውን በልቡናችን ያሳድር። ግልጽ ሆነላችሁ ትምህርቱ? በሉ ትነግሩኛላችሁ። ግን እናንተስ ሌላው ይድን ዘንድ ይህን ትምህርት ማስተላለፍ ምን ይከብዳችኋል?
እንዲች አድርጎ ነክቶ ለሌላው ሰው share ማድረግ ምን ይከብዳችኋል? እጃችሁን ዲያብሎስ አይሰረው፣ ይፍታው። ለሌላ ሁሉ ሰው ይህን የወንጌል ቃል አሰሙ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ድንግል አትለየን። ሰላም ሁኑልኝ። ለነገው የትምህርት ሰዓት ደግሞ ያደርሰን። አሜን።